የዮአዳን ድራማ ክፍል 57 ላይ ምን ተረዳችሁ? ምንድን ነው ውስጥ የተፈጠረው? አንድ ነገር እዚህ ላይ የሆነ ነገር የሚሰራው ወንጀል እስከ መድኃኒቱ መሆን ነበረበት። ሁሌም ወንጀል እየተሰራ በወንጀሉ ብቻ በዛው ተድበስብሶ የሚቀር ከሆነ ምኑን ለሰው ማስተማሪያ ሆነ ብለን እናስብ። ለምንድን ነው አሁን እዚህ ጋር እኔ ከተረዳሁት ነገር የዋዳን ያው በእናቷ ህመም ትንሽ እየተጎዳች ትመስላለች፣ ግን ደግሞ ጨካኝና አረመኔ መሆኗን ደግሞ በዚሁ ይገልጻል። በነገራችን ላይ የዋዳን ለሳሚ የሰጣቸው ሻይ ውስጡ አደንዛዥ ነገር አለው ብዬ ነው የማስበው። ለምን ቢባል ደህና እየበሉ ነበረ፣ እየተጫወቱ ነበረ የዋዳና ሳሚ። ነገር ግን እሳ ሊዲያ መጥታ ሻይ ላምጣ ብላ የሰጠቻቸው ሻይ አስተያየቷ ራሱ የሆነ ነገር እንዳለና ችግር እንደሚፈጥር ትረዳለች። ለምን ልክ ሻዩን ሲጠጣ ራሱን ቅንጡን ነው የያዘው፣ የሆነ ወዳውኑ ነው ቅይር እንደማለት ያለው ማለት ነው። ስለዚህ የሆነ ነገር አድርጋ እሱን ወደ ወንጀለኛ አድርጋ ወደ ወህኒ ቤት ለመጣል ነው ያሰበችው። እንደገና ደግሞ ትቀናለች፣ በዮአዳንም ትቀናለች እና ከእሷ መለየት ነው ያሰበችው። ስለዚህ የዚህ ድራማ መጨረሻው ማየት ነው የናፈቀኝ። ለምን ብላችሁ ብትሉ በአደንዛዥ እጽ በተለያየ ነገር አሁን ይኸው እዚህ ጋር ሳሚ ምንድነው ራሱን ያዘ። ሊዲያም ራሱ የሆነ ነገር እያየችው ነው። ያቺ ግን መሰሪ የሆነች ልጅ እዚህ ጋር እንግዲህ ተመልከቱ ተያያዙ ማለት ነው። ተቀየረ ፊቱ በአንድ ጊዜ እዚህ በቃ የመድፈር እንትን ሊመጣባት ሲል ያው ደረሰላት ማለት ነው። በነገራችን ላይ እንደዚህ በሚሆን ሰዓት ምንድን ነው እና ውድ ቤተሰቦች አንድ ነገር ወንጀል ብሎ የሚሰራ ስራ ግዴታ ለሰው ልጅ ማስተማር ከሆነ ያ የሰራው ወንጀል በሕግ መቀጣት እንዳለበት እንደገና መነቃትም እንዳለበት ይች ልጅ ካልተያዘች፣ ሊዲያ ካልተያዘች ምንም ቢሆን ምንም እኔ ልንገራችሁ ይሄ ድራማ ምንም አያምርም። እኔ ብዙም እስከ ዛሬ ድረስ አልከታተልም ነበረ። ነገር ግን ሚዲያው እየተቀባበለ ሲሄድ ምንድን ነው ትምህርታቸውስ ምንድን ነው እያደረጉ ያለውስ ምንድን ነው ብዬ ስረዳ፣ እሺ በሰው ልጅ በሰው ሕይወት ውስጥ በየቤቱ የሚኖር ነገር ነው ብለን እናስብ። ነገር ግን እሳ ያ የሚኖረው ነገር ዝንታለሙን እንደማይኖር ነው። አንድ ቤት ይሄ የሆነ ጥፋት ከተጠፋ መጨረሻው ግን እንደማያምርና በሕግ ቁጥጥር ስር ወይም ደግሞ እርምጃ እንደሚወሰድበት ነው። ነገር ግን የሊዲያ የምታደርጋቸው ስህተቶች በሙሉ እውነት መጨረሻ ላይ እሷን ጉዳት ያመጣባታል ወይ የሚለውን ነገር ሳስብ እኔ እንጃ። ነገር ግን ሊዲያ የምትሰራቸው ስራዎች በሙሉ ልክ እንደ እናቷ መጀመሪያ ጥፋተኛ እንደሆነች ከጥፋቷም እንደማትማር መጨረሻ ላይ ግን በሰራችው ስራ እናቷ ይችን የዋዳንን ነበር ኢላማ እያደረገች ያለችው። ነገር ግን እሷም ደግሞ በማይሆን ነገር ሰው የእጁን ይሰጠዋል የሚባለው ልጅቷም ደግሞ የእሷ ቢጤ ሁና የእሷን ነው የወረሰችውና ከወንጀል ምንም የማትርቅ ናት። የምታደርጋቸው ነገሮች በሙሉ በልጅነት አቅም የሚሰሩ አይደሉም። በጣም ከባባድ ነገሮች፣ ወንጀሉ ከበድ አለ የሞት ቅጣት የሚፈረድበትን ወንጀል ነው እየሰራቸው ያለው። ነገር ግን እሳ ይሄ ድራማ እውነት በሀቅ ተሰርቶ ሊዲያ ወደ እስር ቤት ትሄዳለች ወይ? ቅጣቷን ታገኛለች ወይ? እስካሁንስ ላደረገችው ነገር በሙሉ ይህንን ነገር እናቷስ ትድናለች ወይ? ድናስ ለሰራችው ስራ ጸጸት ገብቷት ይቅርታ ትጠይቃለች ወይ የሚለውን ነገር ነው የናፈቀኝ።
እናንተ ደግሞ ሀሳብና አስተያየታችሁን ምን እንዳሰባችሁ፣ ይሄ ድራማ መጨረሻው ምን ይሆን? የዋዳን ሳሚን ታገባ ይሆን አታገባውም ይሆን የሚለውን ከእናንተ እና እናንተ እስኪ ምንድን ነው የእናንተ ሀሳብ የሚለውን ነገር ማወቅ እፈልጋለሁኝ። እና እውነት ወንጀል ተደብቆ ይቀራል ወይ ወይስ ደግሞ በሕግ ቁጥጥር ስር ይሆናል ወይ? ይህስ ድራማ የሚያስተምረው መጨረሻው ትክክለኛ ስራ የሚሰራበትና እንደዚህ እንዳይሆኑ ልጆችም ሆኑ ትልቁ ሰው አዋቂዎች ይህንን ነገር እንዳይደግሙት የሚለውን ነገር ማስተማሪያ ይሆናል ወይ ወይስ ደግሞ እንደዚሁ እንደተጃጃለ ወንጀል በወንጀል ጭምልቅልቅ ብሎ መጨረሻው ይሄው ይሆናል ወይ በዚሁ ይቋጫል ወይ የሚለውን ነገር ከእናንተ ጠብቃለሁኝ። እንደኔ የገረመው ሰው ካለ ግን እኔ እንጃ። ለምን ወንጀል ለኬ ሁላችን ሁሉም ሰው በየቤቱ ጥንቃቄ ቢያደርግ ልጅ አሁን ይችን ልጅ ናት ብለው ነው አብዛኛውን ጊዜ ወንጀሉን የምትሰራው የትልልቅ ሰው ወንጀል ነው እና በእሷ አቅም የሚሰራ ወንጀል አይደለም እየሰራች ያለችው። ነገር ግን እነሱም በቃ በእናቷ ሕመም ተጎድታ ነው፣ በእናቷ በአባቷ ሞት በአባቷ ሞትም እንደዚሁ የተጎዳች ነው የመሰላቸው። የዋዳን በጣም የዋህ ናት፣ ለእሷ ደግሞ በጣም ታዝንላታለች። ይችኛይቱ ግን የእባብ መርዝ ማለት ናት። በጣም ክፉ ነች። ክፉነቷን ደግሞ ክፉ ሰዎች እንዳሉ ማሳያ ነው። እጅግ አድርገን እናመሰግናለን። ትምህርቱ ጥሩ ነው። ነገር ግን አጨራረሱ ካማረ በዚሁ ቀጥሉ፣ ሌላም ድራማ ታመጣላችሁ ማለት ነው። ነገር ግን እሳ ወንጀለኛ እንደ ወንጀሉ ቅጣቱ ቢሰጠውና ከቅጣቱ ቢታረም ሌላውም ይማርበታል የሚለውን ነገር ያስተምራል ማለት ነው። ውድ ቤተሰቦቼ በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም